እስቲ ንስሐ አባት ያላችሁ ብቻ እግዚአብሔር ይባርካችሁ ጎበዞች። የሌላችሁ እግዚአብሔር ያየዋል። ምን እኔ ብትደብቀኝ ባትደብቀኝ ስላሴ ያየዋል። እስቲ በደንብ ጎበዝ ጎበዝ እኮ ነህ አንተ በተለይ። እስቲ ወደ ላይ ምን አለበት? እስቲ በጣም ጥሩ። እያላችሁ ደግሞ የሌላችሁ፣ አዎ ይሄ እኮ ነው ከባዱ። ደግሞ ይሄ ነው እያላችሁ የሌላችሁ አሉ። ግን ወይ አገር ቤት ነበሩ ወይ እዚህም እያሉ ወይ ለሰርግ ነው ወይ ለልጅ ክርስትና ለሆነ ነገር ብቻ የምትፈልጓቸው። ያለ ንስሐ አባት መኖር በእግዚአብሔር ዘንድ የተጠላ የተከለከለ ነው። ያለ ምክረ ካህን ያለ ፈቃደ እግዚአብሔር መኖር አይቻልም። ምንድን ነው ያዘናጋል? ለምንድን ነው ችላ ያልነው? ለምንድን ነው ታውቃላችሁ? ሰይጣን ቅዱስ ጳውሎስ አለ እኮ አዘገየኝ፣ በዚህ መርከቤን እየሰበረ በዚህ እንድታመም እያደረገ አዘገየኛል። ከእድሜያችን ላይ በየቀኑ እየተቀነሰ እንጂ እየተጨመረ አይሄድም። ሰዓትን የማደርገው እኔ ብዙ ጊዜ ለንስሐም ስለሚረዳኝ ነው። ሰከንዷ ቦግልም ባለች ቁጥር ወደ መቃብሬ ነው የምጠጋው። ዘመን ሲቀየር ሰው ነጭ መልበስ አልነበረበትም፣ ጥቁር ለብሶ ማልቀስ ነበረበት። ሳንፈርም ሳንስማማ የሚወሰድ ዘመን የሚቀነስ በየቀኑ። ስለዚህ እየተቀነሰብን እንጂ እየተጨመረ የሚሄድ ነገር የለም። ልደት ሲያከብር ሰው ልደት ያከብራል። የተወለድነው ለመሞት ነው። ልደት ባከበርን ቁጥር እድሜ እየቀነሰ ነው የሚሄደው። ሰይጣን የሰው እድሜ እየቀነሰ እንደሚሄድ ስለሚያውቅ ያዘናጋል። ትደርሳለህ፣ ገና ነህ፣ ቆይ ነገሌ እንዲህ አይደሉ ተው። ታሞ እንኳን አልጋ ላይ ተኝቶ ኧረ እባክህ ንስሐ ግባና ቁረብ ሲባል ቆይ ይላል። ከዳንኩ ተነስቼ ኃጢአት እሰራለሁ ብሎ ተስፋ ስላለው ፈጽሞ ፈቃደኛ አይደለም። ሰይጣን ደግሞ በዛ ያዘናጋና ቆይ ገና ነህ ገና ነሽ እያለ ያቆይና በሆነ አጋጣሚ ወይ በኮሌስትሮል፣ በስትሮክ፣ በደም ግፊት፣ በመኪና አደጋ በሆነ ነገር ሲሄድለት ወይኔ ሰይጣን እንዴት ደስ እንደሚለው እንዳሰበው ሰውዬ ወደ እግዚአብሔር ሳይቀርብ በአስቸኳይ እንደሄደ ያውቃል። ለመቁረብ እኮ ቀላሉ ነገር እስቲ ዝም ብላችሁ መቃብር ስፍራ ሂዱ እስቲ። የዚህን ሀገር አላውቀውም ጥሩ ነው አሉ ይጎበኛል። እንደው የእኛን ሀገር ቤት እንደው ሄዳለሁ እኔ አንዳንዴ ትዕቢት ትዕቢት ሲለኝ በረድ እንድል ሄጄ ቁጭ መቃብር ሄጄ ግን አነባለሁ። ሳነብ አቶ እንትና በሶዶ ከተማ በ1903 ተወልደው በ1964 ባደረባቸው ሕመም በሕክምና ሲረዱ ቆይተው፣ መቼም በጸበል በቁርባን ቆይቶ የሚል እኮ የለም። በሕክምና ዞሮ ዞሮ ዳክ ሲረዱ ቆይተው በ64 ዓመተ ምህረት አረፉ። እኔ የሚገርመኝ 03 ብሎ ጭረት አድርጎ 64 ብሎ ዝግት ሲያደርገው እዛው ከዛች ድንጋይ አትዘልም። በሰረዝ የምትዘጋ እድሜ በአንድ ድንጋይ ላይ የምታልቅ ዓመተ ምህረት ጥቂት እንደ ጥላ የምታልፍ ዘመን እንደ ጤዛ የምትረግፍ ጊዜ ይዘን ቆይ ገና ነሽ ነው። እኔ ነው ንስሐ ግባ ሲባል ካህን ሲነግረው አይሰማም። ሀብታም ነዋ። ጥቅቅ ብሎ ይኖራል ዝም ብሎ። ዛሬ ፓርቲ ነው፣ ዛሬ ድግስ ነው፣ ዛሬ እዛ ነው፣ ዛሬ ውስኪ ነው፣ ዛሬ ክትፎ ነው፣ ዛሬ ጭፈራ ነው። ሁሉ ጊዜ ዝም ብሎ ሲኖር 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 ሞት መጣና ወሰደው። የት ገባ? ሲኦል። ሉቃስ 16 ላይ ወደ ላይ ሲያይ የሰፈሩን ልጅ በረንዳው ላይ የነበረ አልዓዛርን፣ አብርሃም አብርሃም አባቱ አቤት፣ እንትናን እኮ አውቀዋለሁ። ማንን? አልዓዛር ታውቀዋለህ? አዎ፣ ቀበሌ እንደዚህ ቤት ቁጥር ነው የሰፈር በረንዳ ላይ ነበር። እና ውሃ ጥም ስለገደለኝ ሲኦል ውስጥ አንዴ ይምጣና እጁን ምላሴ ላይ እንዲያስቀምጥ ፍቀድልኝ። እጁን ፈለካ? እጁን አዎ፣ አይቻልም።
ለምን አንተ በምድር እያለህ የልብህን ሰርተሃል። አታድርግ ከተባልከው ያላደረግከው የለም። አድርግ ከተባልከው ደግሞ ያደረግከው አንድም የለም። አንተ ትቃጠላለህ እዛው፣ እሱ እዚህ ነው። አይሆንም። አዎ ትልቅ ገደል አለ። አዎ የእኔ ነገር ካልሆነ እንደው እባክህ አንድ ነገር ግን ላስቸግር። ምን አምስቱ ወንድሞች በምድር ስላሉኝ ከሞተ ሰው የሆነ ጉድጓዱ እንዲህ መቃብር ተነስቶ ከሞተ ሰው የሆነ ሄዶ ወንድሞቼን ወንድም ጋሼ ሲኦል ገብቶ መከራ እያየ ነውና እባካችሁ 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 ኧረ ንስሐ ግቡ ቄሶቹ ጋር ሄዳችሁ ብሎ እንዲነግርልኝ እባክህ ላስቸግርህ፣ እንደው ከሞተ ሰው ሬሳ አንዱን አስነሳልኝ። በነገራችን ላይ ነዌን አደንቀዋለሁ። ኃጢአተኛም ቢሆን እንደው እግዚአብሔር እንደው ገነት ያስገባው ብዬ ነው የምጸልየው። ለምን መሰላችሁ? ሲኦል ውስጥ እሱ ገብቶ ሰው እንዳይመጣ እዛ እንዳይገባ እንደው መፈለጉ። እኛ ብንሆንስ አረ የታባቷ መታተየው እሷ አረ መጥቶ የው ጓደኛ ነው የምንፈልገው፣ የሚመስለንን ሰው እዛ ውስጥ ነው የምንፈልገው አይደል? እሱ ግን አላለም። እንደው እንዳይመጡ አድርግ። ከሞተ ሰው ነው ያልከኝ፣ ሬሳ ላስነሳ። እንደው እስቲ ወገኖች ይሄ እንደተባለው ሲኦል የሄዱ ዘመዶቻችን እንደው እዛ ያሉት ወይ ገነት ያሉት ገነት ሲኦል የገቡት እንደው ጸሎት አድርገው የሞተ ሰው ቢያስልኩልን እንደው ንስሐ አባት እንዲህ ሲሆን እንደው የሞተ ሰው ቢመጣ እንደው እንድን ይሆን? ሰባኪ መጣ ሄደ፣ ዘማሪ መጣ ሄደ። ይሄ እኮ አያጸድቅም። የሚያጸድቀው መቁረብ ነው፣ ንስሐ መግባት ብቻ ነው። ልንገራችሁ ቁርጡን፣ የሚያጸድቀው ንስሐ መግባትና መቁረብ ነው። መስበክ፣ መዘመር፣ ገንዘብን መስጠት፣ መስገድ፣ ማስቀደስ ብቻውን አያጸድቅም። ማሰሪያው ስጋ ወደሙ ነው። ልንገራችሁ፣ ንስሐ ገብቶ ከኃጢአት መላቀቅ፣ አለዛ ጥቅም የለውም። ድካማችን የኛም ከንቱ ነው፣ የእናንተም ከንቱ። የሞተ ሰው ቢመጣ እኛን ተው መቼም አልተሰማማን። እንደው የሞተ ሰው ይምጣ ይሆን? በዚህ በኩል አሁን ቅርብ ጊዜ የቀበርነው ሰው አስቡት። ያን ሰው ቆይ አንዴ ደቂቃ ልስጣችሁ። እሱ አዎ እሱ ትዝ አላቻችሁ? እሷ በዚህ በኩል ደህና ዋላችሁ፣ እንዴት ናችሁ? ጋሼ እንትና ሲኦል የገቡ መስሏችሁ ነው? ይሄ ዱርዬ ቃሚ ሰካራም ያላችሁ እንዴ? እሱማ መምህሬ እንትና ጋር ሄዶ ንስሐ ገብቶ ለካ ስጋው ደግሞ ተቀብሎ ገነት ነው ያለው አሉ። እንትና ሲኦል ገነት የገባች መስላችሁ? እሷ ነጠላዋን አስረዝማ እየተመላለሰች በግልምጫ ከእግር እስከ ራስ ሰው እያነሳች ይሄ ጸበል ቅዳሴ ለብቻ መቋሚያው ለብቻ ወንበሩ ለብቻ የምትለው እዩኝ ይባያ ውይ እሷ እኮ ሲኦል ናት። ሲኦል እንደዚህ ነው አሉ። እሳቱ ይሄ በዚህ degree temperature ሰው የሚጠብስ የሚለበልብ ነው። ትሉ እንደዚህ ነው፣ እሳቱ እንደዚህ ነው፣ ዘንዶ እንደዚህ ነው። ሲኦል ከባድ ነው፣ ንስሐ ግቡ ቢለን እንደው እንለወጥ ይሆን? እንደው የሞተ ሰው ይምጣ። እንደው የእውነቴን እኮ ነው። እንደው ስለ መድኃኒዓለም እንደው ሬሳ ተነስቶ ቢመጣ ነው የሚለወጠው ሰው። የሞተ ሰው ተነስቶ መጥቶ ቢሰብከን አይመስለኝም። እንዲያውም ቢመጣ ፎቶ አብሮ ለመነሳት ነው። Post አንድ ሰው ከሲኦል መጥቶ አብሬ ፎቶ፣ ከገነት መጥቶ አብሬ like፣ share፣ comment ኡን መቁጠር ነው አይደለም? እንደዛ ነው እንጂ ሰው ለመዳን የለም። ይሄንን ያለው አልዓዛር ነው። ይሄንን ከሞተ ሰው አንድ ሰው ተነስቶ እንደው ይስበካል። አይ አለ አብርሃም፣ አይ እንደው ያንተ ዘመዶች አላውቃቸው እነሱ ናቸው። እንደው ሬሳ ተነስቶ ነፍስ ዘርቶ ሄዶ አፈሩን ከላዩ ላይ አራግፎ ሄዶ እንዲህ እንዲህ ነው ቢላቸው የሚሰሙት ያንተ ዘመዶች ናቸው። አይ ዳኑ ካላቸውማ አንተ የመጣህበት አትምጡ ካላቸውማ ልብ ይግዙ። መጻሕፍት አሉ፣ ካህናት፣ ነቢያት አሁንም በመካከላቸው አሉ፣ መምህራን አሉ። እነሱን ካልሰሙ የሞተን ቢነሳ አያምኑም፣ አውቃቸዋለሁ አለ። ወገኖቼ ካህናቱ ይኸው፣ መስቀሉ ይኸው፣ ስጋ ወደሙ ይኸው። ምንድን ነው ምክንያታችን? ምንድን ነው ላለመለወጥ ምክንያታችን ምንድን ነው? ምንም።
ጊዜው አሁን ነው። ሰዓቱ እያበቃ ነው። ሰው እንደ ጉድ እየሞተ ነው። በሽታው በዝቷል። መጥፊያው በዝቷል። አንድ ያለን ነገር መዘጋጀት ነው። ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። ንስሐ አባት ያላት ዛሬውኑ እንወስን። ከየት ነው? አገር ቤት ነበረኝ አይሆንም። በአገር ቤት ዶክተር የሚታከም ሰው የለም። እዚሁ ባላችሁበት ደብር ነው የሚሆነው። ደግሞ ክትትል ያስፈልገዋል። በየቀኑ በየቀኑ እዚሁ። አይ ይላል አንዳንድ ሰው፣ ንስሐ አባት መቀየር ይቻላል? አይቻልም። ካልሞተ ወይ አገሩን ጥለነው ካልመጣን እዚህ ካልሆነ እዚህ እያለ መቀየር አይቻልም። አንድ ሰው ለአባ ገብርኤል ይናገርና ኃጢአቱን ከዛ ሌላ ኃጢአት ይሰራ ደግሞ ለቄስ ኃይለማርያም ሄዶ ይናገር እንዳይሰሙበት ነው። ሌላ እንደ አዲስ ሌላ ቄስ ደግሞ ይዘው ሌላ እንደዛ ክልክል ነው። በሽተኛ ዶክተር ከቀያየረ አይድንም። ያም ሌላ መድኃኒት ሲያዝ ያም ሲያዝ ሌላ ምርምር ነው ላዩ ላይ። በሽተኛን መቀየር ችግኝን እየነቀሉ መትከል በተፈለገው መጠን አያሳድገውም። ካህንን ከመጀመሪያው እስከ መጨረሻው ክትትል እያደረገ መንፈሳዊ ሕክምና እያደረገ ወደ እግዚአብሔር መንግስት የሚያስገባው ነው መሆን ያለበት። ከዛ ውጪ ልንናዘዝ ስንመጣ ያሉ ነገሮች አሉ። አምስት ስድስት ነጥቦች አምነንበት ከመጣን በኋላ ለመናዘዝ ከመጣን በኋላ ያሉ ነገሮች አሉ። ይሄ ማለት ምን ማለት ነው? ሰው ለመናዘዝ ሲመጣ ምን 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 ማድረግ አለበት? ትንሽ እረፍት አድርገን እንቀጥለው። አቤት በዚህ ይቀጥል፣ እንደዛ ይሁን። እውነታችሁን ነው። እሺ አባታችን በአንድ ሀሳብ እንጨርሳት። እሺ አንድ ሰው አምኖ ንስሐ አባት ይይዛል። ከያዘ በኋላ ሊናዘዝ ሲመጣ ካህኑ ፊት ሲቀርብ ያሉ ችግሮች አሉ። ራሱን ለካህን ሲያሳይ በካህኑ በኩል ለእግዚአብሔር ራሱን ተከሳሽ ካህኑን ታዛቢ እግዚአብሔርን ፈራጅ ዳኛ አድርጎ ፋይል ሲከፍት ከዚህ የሚከተሉትን ነገሮች ማድረግ አለበት። ልብ ብላችሁ ያዙ። አንደኛ፣ በምንመጣበት ሰዓት ዝም ብሎ በደፈና በድያለሁ ማለት አይሰራም። በደፈና በድያለሁ ምን አረከ ኃይለ ገብርኤል አባቴ አድርግ ከተባልኩት ምንም ያደረግኩት የለም። አታድርግ ከተባልኩት ደግሞ ያላደረግኩት በደል የለም። በድያለሁ ምንድን ነው? በቃ በደለኛ ነኝ፣ በደለኛ ነኝ፣ በደለኛ ነኝ ማለት ብቻውን አያጸድቅም። የበደሉ ዝርዝር ያስፈልጋል። ዘፍጥረት 4 ቃኤል ዝርዝር ሁኔታን አልተናገረም። የወንድሜ ጠባቂ ነኝ ብሎ። ዘጸአት 7 ላይ ፈርዖን እግዚአብሔርን በድያለሁ ብሏል። ዝርዝር አላስቀመጠም። ይሁዳ ምንድን ነው ያለው? ንጹሕ ደም አሳልፌ በመስጠቴ በድያለሁ ነው ያለው። ዝርዝር ሁኔታ አላስቀመጠም። ዮሐንስ አፈወርቅ ምን ብሏል? በደለኛ ነኝ በደለኛ ነኝ እያሉ መናገር ትህትና አይደለም። ትህትና በደለኛ ነህ ብሎ ዓለም ሲጽፍ ዓለም ሲናገር መታገስ ነው። አንዳንድ ሰው በየእንትኑ ነጠላው ወይ እንደኔ ያለ ኃጢአተኛ ነኝ ስላሉ መጽደቅ የለም። ከዓይኑ ፊት የበደሉን ዝርዝር ሁኔታ ማስቀመጥ ያስፈልጋል። መዘርዘር። ሁለተኛ፣ ትንሹን እየተናገሩ ግማሽ ኃጢአት ማስቀረት። ይሄ አደጋ አለው። ይሄ ፈንጂ ወረዳ ነው። መምሬ ከሰሙ ከባድ ነው ብሎ ኃጢአትን ለብቻ ከፍሎ እቺ ችግር የላትም፣ ችግር የላትም ብሎ መናገር፣ ትልልቁን መተው። ይሄ ደግሞ በሽታን መደበቅ በዶክተሩ ፊት ሌላ በሽታ ነው። ሳይደብቁ መናገር ሁሉንም በዳግም ምጽአት ሁሉም ይነበባል። ከአእምሮ በላይ ሆነን ዘንግተነው ከአእምሯችን በላይ የሆነ ነገር እግዚአብሔር ያውቀዋል፣ መንፈስ ቅዱስ ያርመዋል። ነገር ግን እያወቅነው አውቀን በደልን ኃጢአቱን የሚሰውር ሰው አይለማም። ከፍሎ ይሄ በደል ብቻ ያስፈልጋል፣ ይሄ በደል ብቻ አያስፈልግም ብሎ መናገር ትልቅ ወንጀል ነው። ሁሉንም ከሀ እስከ ፐ ያለውን ሳይደብቁ ማውጣት ነው። ሶስተኛ፣ በኑዛዜ ወቅት አታነካኩ። የራስን ብቻ ነው ኑዛዜ። ይሄ አንዳንድ ሰው ምንድነው አባቴ እንደው ትናንት የተረገመ ቀን፣ የተረገመ ጓደኛ፣ ቀኑን የተረገመ አንድ፣ የተረገመ ጓደኛ ሁለት፣ የተረገመ ቦታ ወስዶኝ ሶስት፣ እንደው ጓደኛዬ ይሄ እንትና አድማሱ እንደው አግኝቼው አላውቅም፣ እድሜ እርሜን ዛሬ ባገኘው ወስዶ እንዲህ ያለ ቦታ እንዲህ ይሄ የማይመለከተው ሰው ማነካካት ይባላል። ፈጽሞ የሰው ስም ማንሳት፣ ከሰው ጋር ማገናኘት ፈጽሞ ክልክል ነው። በንስሐ ወቅት ራሴ ነኝ የመጣሁት ስለ ራሴ ብቻ። እንደው ምንድነው መቀባባት? እገሌ ማለት አይቻልም። ዘፍጥረት 3 አዳም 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 አቤት ዕፀ በለስን በላን፣ ምን ላድርግ ምን ላድርግ? እቺ ሴቷ ሔዋን ጉድ ሰራችኝ። አልበላም የማለት መብት ነበረው። ተይኝ ሴትዮ ማለት ይችላል። አይቶ ራሱ በልቶ ሔዋን ነች ምን ላድርግ? ሔዋን ሔዋን ለምን እንዲህ አደረግሽ? እባብ ነች እባብ ሰይጣን ጀርባ ላይ ነው። ሁሉም አልተረፉም። አንዱ አንዱን ለማነካካት ያደረጉት ጥረት አደጋ ነው ያመጣው። በንስሐ ወቅት የሆነ ሰው ላይ እንደ ቲማቲም በዱላ እንሂድ። በሆነ ሰው ትከሻ ወደ በሆነ በቃ እኔ ነኝ አባቴ፣ በቃ የኔ ችግር ነው። እኔ ይሄን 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 አድርጌያለሁ፣ ከእግዚአብሔር ከአምላኬ ተጣልቻለሁ፣ ያስታርቁኝ፣ በድያለሁ፣ ክርስቶስ ኢየሱስ አምላኬን አሳዝኜዋለሁ፣ የማይገባኝን ነገር ፈጽሜያለሁ። መናዘዝ የራስን ብቻ። አራት፣ ላለመውደቅ እርግጠኛ አትሁኑ። ከእንግዲህ ንስሐ ገብቻለሁ አልወድቅም አትበሉ። ስንጠግብ ብዙ ጊዜ እህል የሚያምረን አይመስለንም። እንደው ድፋው ድፋው ነው የሚለው ያለ የቀረውን እህል ሁሉ ነገ ሆድ ያለ አይመስልም፣ መልሶ የሚርበን አይመስለንም። እና ንስሐ ስንገባ መንፈሳዊ ጸጋ ብርታት ስለሚሰጠን ከእንግዲህ አልወድቅም የሚል መተማመን ውስጥ አትግቡ። በቃ ብዙ ጊዜ ሰው ደግሞ ለንስሐ እንዳይመጣ የሚያደርገው ምንድን ነው? ንስሐ በገባ ሰዓት ትልቅነት ስለሚሰማው፣ ጀብድ ስለሚሰማው በቃ ብሎ ከእንግዲህ ፍጹም ነኝ ወደ ማለት ስለሚሄድ ይፎክራል፣ በአፉ ይናገራል ብዙ ነገር። ከዛ በኋላ ሲወድቅ ያን ብዬ ምዬ ተገዝቼ ወደ ማለት ይመጣል። ስለዚህ ሰው ነኝ ልወድቅ እችላለሁ የሚል ነገር በውስጥ። አምስት፣ ብወድቅ እንኳን እግዚአብሔር ያነሳኛል የሚል እምነት ይኑረን። ብወድቅ እግዚአብሔር ያነሳኛል። በቃ ብወድቅ እግዚአብሔር ያነሳኛል፣ አይተወኝም፣ እግዚአብሔር አይጥለኝም። ሳን ፍራንሲስኮ የሚገኘው ይሄ the Golden Gate የሚባለው ትልቁ ድልድይ ሲሰራ ብዙ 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 ወዛደር አልቋል። በጣም እየተፈጠፈጠ ኢንጂነሮቹ ምን አደረጉ? መረብ ነው የሰሩት። ትልቅ መረብ ሰሩና እንዳይወድቅ ሰው አደረጉ። ከዛን ቀን በኋላ መረቡን እያየ ማንም ሰው መውደቅ አቆመ። እንዴ ይሄ መረብ ከተዘረጋ በኋላ ለእናንተ መጠበቂያ ነበር ከዚህ የተደረገው፣ ግን አንድም ሰው አልወደቀበትም። ምንድን ነው ችግሩ ብለው ሲጠይቁ ድሮ ብንወድቅ እንደምንሞት እርግጠኛ ነበር። አሁን ብንሞት ብንወድቅ እንደማንሞት እርግጠኛ ስለሆን ለምን እንወድቃለን? የሰው ልጅ የእግዚአብሔርን ቸርነት ሲያውቅ ምሕረቱን ሲያውቅ እኮ ኃጢአት አይሰራም። ፍቅሩ ሲገባው እኮ የበለጠ ይጠነቀቃል። ቆይ ብዙ ጊዜ እኮ አደጋ የሚደርስበት መኪና ኢንሹራንስ የሌለው ነው አይደል? ኢንሹራንስ ካለ ብትጋጭም ሙሉውን የሚከፍል ስላለ አትጋጭም። ለምን ትጋጫለህ? ነገር ግን ከሌለውስ ወይኔ እንደው ልከስር ነው፣ ዜሮ ልገባ ነው፣ ሰቀቀኑ ወዲያው ወዲያው ነው የምትጋጨው። ወዲያው ከቤት ሳትወጣ ትጋጫለህ። እግዚአብሔር ቸር ነው፣ መሐሪ ነው፣ አባቴ ያነሳኛል ያለ ሰው አይወድቅም። ትዝ ይላችኋል። ተመራማሪው ሰውዬ ወርቅ አገኘ ገደል ውስጥ፣ ጉድጓድ ትልቅ፣ ቦርጫም ነው፣ ወፍራም ነው። እንዴት አድርጎ ያውጣው? እንዴት ይግባ? አንድ ሕፃን ልጅ ማሙሽ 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 ና አለ። እዛ ውስጥ አንድ ድስት ወርቅ አገኘው። እባክህ ይሄ ኬክ መግዣ ብስኩት መግዣ 100 ብር እሰጥሃለሁና ገብተህ አውጣ አለው። 100 ብር አዎ፣ ለልጅ ተገኝቶ ነው። እሺ እሺ፣ ወይኔ 100 ብር የፈለኩትን እገዛለሁ አለ። ደስ አለው። ወገብክን አስሬ በገመድ ነው ማወርድህ፣ ድስቷ ልክ እንዳያስክ እስብሃለሁ አለው። ታድዬ 100 ብር፣ ቆይ ብሯን ያዛት አለው። ሮጬ አባቴን ጠርቼ ልምጣ አለው። አባት ምን አገባው አለው። አይ ምናልባት ወገቤን ይዘህ ወደ ታች ስታወርደኝ ከከበድኩ ትለቀኛለህ፣ አባቴ ግን ብከብደውም አይለቀኝም። እግዚአብሔር ወገኖቼ ብንከብደውም አይለቀንም። እሱ አባት ነው፣ አይተወንም። እግዚአብሔር አይተወኝም እንበል። 6 ንስሐን መተማመኛ አድርገን ለመውደቅ ግን አንወስን። ወጌሻ አለ ብሎ መሰበር ወንጀል ነው። ከአቅም በላይ ሆነ ከተሰበርክ ነው የምትሄደው። ሳ የሚውለው በደንብ ነው ያው። ያ ሁሉ ሰው ኃጢአተኛ ነው ማለት ነው አይደለም። ልክ ሰው እንዳየ ወይም ሴቷም ወንድ አይታ ወንዱም ወይ ሴት አይቶ ሚስት እያለችው ወይም እሷም ባል እያላት በቃ የኔ ባረኩት በቃ ስላላገኘች እንጂ ብታገኝ ፈልጋለች፣ በሀሳቧ ያን ፈጽመዋለች። እሱም ስላላገኘ እንጂ ቢያገኝ ያንን በውስጡ ፈጽመው። ነገር ግን ያ ነገር እንዳየ አይ ለኔ አልተፈቀደም፣ የኔ ሌላ ነው፣ እግዚአብሔር ይሄን አይወደውም ብሎ ከራሱ ጋር ታግሎ ያን ስሜት ካሸነፈ ሰማዕት ነው። በውስጡ ያለው ምኞቱን ያሸነፈ ሰው፣ ጀግና ማለት በውስጡ የሚነሳውን ስሜት ተቆጣጥሮ የሚያሸንፍ ሰው ነው። ምኞቱ ተግባርን ጸንሳ ኃጢአትን ጸንሳ ኃጢአቱ ሞትን እንዳትወልድ ገና ምኞቱን ማሸነፍ አለበት ነው። ከአቅም በላይ ሆኖ የሰው ልጅ ግን ድቀት ቢገጥመው ቢወድቅ ከአቅም በላይ ሆኖ ከወደቀ እግዚአብሔር ያነሳል። ግን ሆን ብሎ ግን አይውደቅ። ሌላው 7 በኑዛዜያችን ወቅት ከታዘዝነው በላይ እናድርግ ነው። 50 ስገድ ካሉ አንተ 100 አድርገው። ምሳህን ተው ካሉ አንተ ግን እስከ እራትም ቆይ። ለኔ ቢጤ ቁርስህን ስጥ ካሉ አንተ የምሳህንም ስጥ። ከታዘዝከው አብልጠህ አድርግ። ከታዘዝነው በላይ ቀኖናችንን እንፈጽም። 8 ለመታመም ፍቀድ። ለመታመም ፍቀድ። ሰው ኪኒን የሚወጋው ለምንድን ነው? መርፌ የሚወጋው ለመታመም ነው አይደል? ስንወጋ ያማል አያምም? መታመምን የፈቀድነው ለምንድን ነው? መልሱልኛ። ለመዳን። በኪኒን የምትንገሸገሸው ለመዳን፣ የምትቀደደው ለመዳን። ለመታመም ያልፈቀደ አይድንም። በንስሐም ወቅት በቀኖና ለመቆንጠጥ ኃጢአታችን ስንናገር መታመም እኮ ነው። ይሄን አድርጌያለሁ ብሎ በደልን መናገር ያማል። ስገድ፣ ጹም፣ ጸልይ፣ እግዚአብሔር ይሄን ቀጥቶሃል፣ አሳዝነዋል፣ ያማል። ለመታመም የፈቀደ ይድናል። ለመታመም ፈቅደና። 9 እንደ ሰናፍጭ ሆነና። ሰናፍጭ በውርደት ጭቃ ውስጥ ትገባለች። ትንሽየዋ በክብር አብባ ትነሳለች። ዛፍ ትሆንና የወፍ ማረፊያ እስክትሆን እኛም ስንመጣ በውርደት ዝቅ ለማለት እንምጣ። እግዚአብሔር ከፍ እንደሚያደርገን ደግሞ እንመን። በውርደት ዘርተን በክብር እንጨድ። 10 ወደ ገንዘብ አንቀይረው። 10 የምናደርገው ስንት ወደ ገንዘብ። ስገድ ሲባል ወደ ገንዘብ አይሻለኝም? ጹም ሲባል ወደ ገንዘብ። በገንዘብ በእርግጥ ገንዘቡን ያመጣ ነው ለፍተን ነው ደክመን ነው። ግን ገንዘብ ላይ የሆነ ነገር በአካል ላይ እንደሚሆን ቅጣት አይከብድም። ስንሰግድ ስንጾም ወይኔ የሲኦል ቅጣት እንዴት ይከብድ ነበር እያልን እንድናስበው፣ ሲርበንም ደግሞ አፋችን ምሬት እስኪሰማው ሲሆን ጽድቅን ተርቤ ሞት ነበር ብለን እንድናስብ በአካላዊ በሆኑ ነገሮች ላይ ቢፈጸም ጥሩ ነው። ነገር ግን ከአቅም በላይ የሆነ መድኃኒት እያዋጣ ያለ፣ የጤና ችግር ያለበት፣ በከፍተኛ ሁኔታ እግዚአብሔርም ነፍስ አባቱም የተረዱት ነገር ከሆነ በገንዘብ የሚቀየርበት ጊዜ አለ። ገንዘቡንም ደክሞ ስላመጣው ለጦም አዳሪዎች፣ ለገዳማት ዕጣን፣ ዘቢቡን፣ አልባሳቱን ይሄና ብቻ ለቤተ ክርስቲያን ይሄን አድርግ ብለው የሚያዙትን ያን ትእዛዝ ማድረግ መቻል ይኖርበታል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። በተማርነው እንድንለወጥ ይርዳን። ዛሬውኑ እንድንወስን ይርዳን። የውሳኔ ሰዎች ያድርገን። አሜን በሉ። እግዚአብሔር የውሳኔ ሰዎች ያድርገን።